ሰላም ተማሪዎች፣ በዚህ ቪዲዮ እና ከዚህ ቀጥሎ በሚመጡ ቪዲዮዎች ስለ exponential function ኖች እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። ቪዲዮን ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ ደግሞ በ comment section ኑ ላይ ሀሳባችሁን አስቀምጡልን። Exponential function በተግባር ከምናገኝባቸው አንዱ የባክቴሪያ reproduction ነው። ለምሳሌ በዚህ activity ላይ ሰጠን consider a single bacterium which divides every hour፣ በየሰዓቱ ራሱን ከሁለት የሚያካፍል እንደማለት ነው። በሁለት የሚያካፍል ቢኖረን ይህ እንግዲህ እንደዚህ ማለት ነው። እዚህ ጋር ለምሳሌ በ0 ሰዓት አንድ ባክቴሪያ ቢኖረን bacterium ይባላል single ሲሆን፣ ከዛ ይህ ወደ ሁለት ይከፈላል የመጀመሪያው ሰዓት ላይ። ከዛ እንደገና ደግሞ እያንዳንዱ እዚህ ጋር ያሉት ከሁለት ይከፈላሉ ቀጥሎ ባለው ሰዓት። ከዛ ቀጥሎ የሚመጣው እንደዚህ እየተከፋፈለ ይቀጥላል። ይህን እንግዲህ በሰዓት ብናስቀምጠው የመጀመሪያው 0 ሰዓት እዚህ ጋር አለን። ቀጥሎ የመጀመሪያው ሰዓት አለ። ከዛ ሁለተኛው ሰዓት፣ ከዛ ሶስተኛው ሰዓት እያለ ይቀጥላል። እዚህ ላይ እንደምናየው የመጀመሪያው ላይ ያም ማለት 0 ሰዓት ብለን ብናስብ አንድ ባክቴሪያ ነበረ። ከዛ ይሄ ከሁለት ተከፈለ የመጀመሪያው ሰዓት ላይ። ከዛ ሁለተኛው ሰዓት ላይ እነኚህ እያንዳንዳቸው ከሁለት ይከፈላል። የመጀመሪያው አሁን በሁለት ተከፍሏል። ይህም እንደዚሁ በሁለት ይከፈላል ማለት ነው። ከዛ ሶስተኛው ሰዓት ላይ ስንደርስ ደግሞ ይሄ ከሁለት ይከፈላል። እዚህ ጋር ያለውም እንደዚሁ ከሁለት ይከፈላል። ይህም pattern መሰረት በማድረግ ምን ተብለናል? Find the number of bacteria after 1 hour፣ ከአንድ ሰዓት በኋላ ምን ያክል ባክቴሪያ ይኖራል? ያው እንደምትመለከቱት 0 ሰዓት ላይ አንድ ነበረ። ይሄ ወደ ሁለት አደገ። ሁለተኛው ሰዓት ላይ ይሄ ከሁለት የሚከፈል ከሆነ ይህም ከሁለት ስለሚከፈል የሚኖረው ባክቴሪያ ብዛት ሁለት፣ ከዚህም ሁለት ይኖረናል፣ አራት ይሆናል። ስለዚህ አንዱ ነው ከሁለት የሚከፈለው። ስለዚህ ይሄ exist አያደርግም፣ ከሁለት ስለተከፈለ ሁለት ሆኗል። ከዛ ይሄኛው ደግሞ ከሁለት ሲከፈል ይሄ ወደ አራት ወደ ሁለትነት ተቀየረ። ከዚህ ቀጥሎ ያለው ደግሞ ወደ ሁለትነት ስለሚቀየር በአጠቃላይ አራት ይሆናሉ ማለት ነው። So ሶስተኛው ሰዓት፣ አራተኛው ሰዓት እንዲህ እያለ arbitrary t hour ላይ ምን ያክል ይሆናል የሚለውን እንመልከት። So ቀደም ሲል ያየነውን pattern መሰረት በማድረግ በ0 ሰዓት ላይ አንድ ባክቴሪያ ነበርን። ያ ከአንድ ሰዓት በኋላ ከሁለት ነው የሚቆረጠው። ይሄ ከሁለት ይከፈላል ብለናል። ስለዚህ እዚህ ጋር የሚኖረን ሁለት ይሆናል። ቀጥሎ እነዚህ ሁለቱ ከእንደገና እያንዳንዳቸው ከሁለት ከሁለት ስለሚከፈሉ ሁለተኛው ሰዓት ላይ አንደኛው ከሁለት ሌላኛው ከሁለት ሁለት ናቸው። በአጠቃላይ ስንት ይሆናል ማለት ነው? ይሄ አራት ይሆናል። አሁን ደግሞ አራት ባክቴሪያዎች ናቸው ያሉት። አራቱ እያንዳንዳቸው ከሁለት ከሁለት ስለሚከፈሉ በአጠቃላይ የሚኖረን ስምንት ይሆናል። አሁን ስምንቱም እያንዳንዱ ከሁለት ስለሚከፈል ስምንት ሲባዛ በሁለት ያክል መጠን ያለው ባክቴሪያ ይኖራል ቀጥሎ ባለው ሰዓት ላይ፣ ያም 16 ነው። እንዲህ እያለ የሚቀጥል ስለሆነ ይህ t ላይ ስንት ይሆናል የሚለውን ፎርሙላ ማግኘት ይኖርብናል። Okay፣ የመጀመሪያውን እንመልከት። አንድ ይህ ወደ exponential form ብናመጣው ምን ይመስላል የሚለውን ለመገመት እንሞክራለን። በመጀመሪያ አንድ ማለት ስንት ነው? Okay፣ two raised to zero አንድ ይሆናል። በጣም ጥሩ። ቀጥሎ ያለውን two raised to one ብናደርገው እዚህ ጋር አሁን ዚሮ የተጠቀምኩት ከዚህ ያገኘውን input ነው። ይህ እንደ input በመጠቀም two raised to zero አንድ ነው። Two raised to one two ይሆናል። Okay፣ በመቀጠል አሁንም ተመሳሳይ base ተጠቅመን በ exponential form ይህን መግለጽ እንችላለን። Base ኡን ሁለት በማድረግ ማለት ነው። ስለዚህ two raised to two ስንት ይሆናል? አራት። Okay፣ እስከዚህ ድረስ ልክ መጥተናል። ቀጣዩስ two raised to three ስምንት ይሆናል። ይሄ የምናውቀው ነው። Two raised to three ስምንት ይሆናል። ከዛ ቀጥሎ ያለውስ two raised to four ስንት ይሆናል? 16። ይሄ ዝም ብሎ የመጣ ሳይሆን አንደኛው መሰረት በማድረግ ይሄም በሁለት ብናባዛ ቀጥሎ ያለውን ይሰጠናል። ሁለትን ሰጠን። ሁለትን ደግሞ ከእንደገና በሁለት ብናባዛ አራት እናገኛለን። አሁንም አራቱን በሁለት ብናባዛቸው እያንዳንዱ ከሁለት ከሁለት ስለሆነ የሚከፈለው አራት ሲባዛ በሁለት ስምንት ይሆናል። አሁንም ስምንቱ እያንዳንዱ ከሁለት ከሁለት በሚከፈልበት ጊዜ ስምንት ሲባዛ በሁለት ነው የምናገኘው፣ እሱ 16 ይሆናል። እንግዲህ እንመልከት። እዚህ ጋር አንዱን በሁለት በማባዛት ይህን ውጤት አገኘን። ይህን ውጤት አገኘን። ከእንደገና ሁለትን በሁለት በማባዛት ይህኛውን ውጤት ሰጠን።
እንደገና አራትን በሁለት በማባዛት ይህን ውጤት አገኘን። አሁንም ስምንትን በሁለት በማባዛት ቀጥሎ ያለውን ውጤት አግኝተናል። እዚህ ላይ የምንመለከተው ምንድን ነው? በዜሮኛው ሰዓት ላይ አንድ ነበር። አንድ ማለት two raised to zero ነው። በአንደኛው ሰዓት ላይ ሁለት፣ አንድ ሲባዛ በሁለት ሁለት ነበር ያገኘነው። ሁለት ማለት two raised to one ነው። ሁለተኛው ሰዓት ላይ ደግሞ ያገኘነው አራት two raised to two ነው። ሶስተኛው ሰዓት ላይ ያገኘነው two raised to three ስምንት። ቀጥሎ በአራተኛው ሰዓት ላይ ያገኘነው ደግሞ two raised to four 16 ሆኗል። ከዚህ በመነሳት ቀጥሎ ያለውን እንመልከት። Write a formula to calculate the number of bacteria after t hours ይለናል። ከ t ሰዓት በኋላ ምን ያክል ባክቴሪያ እንደሚኖር calculate አድርጉ ነው የተባልነው። ያው ቀደም ሲል እንዳየነው እያንዳንዱ በ0 ሰዓት two raised to zero፣ በአንደኛው ሰዓት two raised to one፣ በሁለተኛው ሰዓት two raised to two እንዲህ እያለ ስለቀጠለ በ t time ላይ after t hours the number of bacteria after t hours ምን ይሆናል? Two raised to t። ስለሆነም እዚህ ጋር table ውስጥ t ላይ ስንት ይሆናል ብለን ማስቀመጥ እንችላለን። Two raised to t የሚባል ፎርሙላ ማስቀመጥ እንችላለን። እንደምትመለከቱት የባክቴሪያ reproduction በ exponential form መቀመጥ ይችላል። Two raised to t እንግዲህ exponential expression ስለሆነ ቀደም ሲል የባክቴሪያ reproduction ላይ ሰዓትን እንደ input በመጠቀም output ኡ ወይም የባክቴሪያውን ብዛት በ exponential expression መግለጽ ችለን ነበር። ስለዚህ እንደ input ሰዓትን ተጠቅመን output ኡ ደግሞ የባክቴሪያ ብዛት ማስቀመጥ የምንችል ከሆነ exponential function የሚባል ነገር ሊኖር እንደሚችል መገንዘብ ይቻላል። So exponential function in general ምን አይነት ቅርጽ ያለው ነው የሚለውን ብንመለከት አንደኛ አንድ exponential function base ኡ a የሆነ ተብሎ የሚገለጸው a raised to x form መጻፍ የሚችል ከሆነ ነው። እዚህ ላይ base ኡ a greater than zero መሆን አለበት። በተጨማሪም አንድ መሆን የለበትም። ስለዚህ ከዜሮ የሚበልጡ ቁጥሮችን እንደ base በመጠቀም ነገር ግን እነዛ ቁጥሮች ደግሞ አንድ ያልሆኑ a different from one በሚሆንበት ጊዜ ብቻ exponential function ይኖረናል። ይህን ያደረግንበት ምክንያት function ኑ ሲጀመር invertible እንዲሆን ወይም one to one እንዲሆን ስለምንፈልገው ነው። So x እንደተለመደው input ነው። እንደ input የምንጠቀመው variable ነው። ያ input ደግሞ የፈለገውን real number መሆን ይችላል። ለምሳሌ አሁን እንደ function እነዚህም መውሰድ እንችላለን። f of x ለምሳሌ ቀደም ሲል እንዳየነው two raised to x ብንወስድ እንደምትመለከቱት base ኡ ሁለት ነው፣ greater than zero ነው፣ አንድ አይደለም። ስለዚህ ይህ exponential function ነው ማለት እችላለሁ። ሌላም g of x equal to three raised to x፣ ይህም ሌላ ምሳሌ ነው። ሌላ መውሰድ እንችላለን። h of x equal to one over two raised to x። እንደምትመለከቱት ሁሉም ላይ እንደ base የተጠቀምንባቸው ቁጥሮች ሁለት፣ ሶስት፣ አንድ ሁለተኛ ሁሉም positive ናቸው። አንዳቸውም አንድ አይደሉም፣ ከአንድ ጋር እኩል አይደሉም። ስለዚህ እነኚህ በሙሉ exponential function ናቸው። ማንኛውም real number በ x ቦታ substitute ብናደርግ ትርጉም ያለው output ወይም result ይሰጡናል ሁሉም። Therefore f, g and h are all exponential functions። አሁን ደግሞ የአንድን exponential function value ወይም output ለእያንዳንዱ input እንዴት evaluate እንደምናደርግ እንመልከት። እዚህ ጋር f of x equal to three raised to x ተሰጥቶናል። f of x three raised to x ከሆነ f at two እዚህ ጋር የሰጠን f at two ስንት ይሆናል? ይህ ማለት ምን ማለት ነው? Three raised to two በ x ቦታ ሁለትን substitute ማድረግ ነው የሚሆነው። ይህ ደግሞ እንደምታውቁት three raised to two ማለት three times three ማለት ነው። Three times three ስንት ይሆናል? ዘጠኝ። Therefore f at two ማለት ስንት ነው? ዘጠኝ ይሆናል ማለት ነው። ሌላው ለተመሳሳይ function f at zero ስንት ይሆናል? Okay፣ እሱንም check እናድርግ። f at zero ማለት three raised to zero ማለት ነው። Three raised to zero ለማንኛውም ቁጥር ሁሌም እንደምንለው as far as ከስር ያለው ቁጥር ወይም base ኡ ዜሮ እስካልሆነ ድረስ ትርጉም ያለው result ይሰጠናል። ያም ስንት ነው? አንድ ይሆናል ብለናል። አሁን ደግሞ f at negative one ስንት ይሆናል የሚለውን check እናድርግ። f at negative one ማለት three raised to minus one ማለት ነው። ይሄ እንደምታውቁት one over three raised to one ተብሎም ይጻፋል። ስለዚህ one over three raised to one ማለት one over three ነው። One over three እንደ ቁጥር እንዲህ አድርገን ማስቀመጥ እንችላለን። አካፍለን ልናስቀምጠው እንችላለን። ነገር ግን በዚህ form ማስቀመጡ በቂ ስለሆነ እንዲህ አድርገን እንተወዋለን ማለት ነው። ከዚህ ቀጥሎ ያሉትን function ኖች ደግሞ either ወደዚህ መቀየር ወይም እንደዚህ መቀየር ነው የተጠየቅነው።
የተባልነው ምንድን ነው? Write each of the following functions in the form f of x equal to two raised to kx። ስለዚህ base ኡን ሁለት ማድረግ ወይም ደግሞ base ኡን ሶስት በማድረግ appropriate የሆነ k ን በመጠቀም በዚህ መንገድ ግለጹት ነው የተባልነው። Okay፣ የመጀመሪያ የተሰጠን function f of x equal to four raised to x ይላል። ስለዚህ ይህን ወደ base ኡን ሁለት ወይም ሶስት ማድረግ ይኖርብናል። እንግዲህ አራት እንደምታውቁት ስንት ማለት ነው? Okay፣ አራት four raised to x ስለሆነ የተሰጠን አራትን እንዲህ አድርገን መጻፍ እንችላለን። ሁለት ሲባዛ በሁለት raised to x፣ ሁለት ሲባዛ በሁለት ማለት በራሱ two raised to two ማለት ነው። The whole raised to x ይሆናል። እንግዲህ exponential rule ን በመጠቀም ይህ እንዴት ተደርጎ ይጻፋል? Two raised to two x። Therefore እዚህ ጋር appropriate k ተጠቀሙን የተባልነው በዚህ መንገድ ወይም በዚህ መንገድ ጻፉት ተብለናል። በዚህ መንገድ መጻፍ ችለናል። Base ኡ ሁለት፣ exponent ኡን እንደምታዩት ደግሞ two x ሆኗል። እዚህ ላይ እንግዲህ k ሁለት ሆኗል እንደማለት ነው። Therefore የተፈለገውን ማድረግ ችለናል። አሁንም b f of x equal to radical of two raised to x ይለናል። Either በዚህ መንገድ ወይም በዚህ መንገድ ነው መጻፍ ያለብን። እንደምትመለከቱት ከስር ሁለት ስለሆነ ያለው በቀጥታ ማሰብ ያለብን በዚህ መንገድ እንደሚጻፍ ነው። ስለዚህ እንዴት አድርገን ነው ወደዚህ መቀየር የምንችለው የሚለውን እናስብ። Okay፣ radical of two raised to x ማለት radical of two እንደምታውቁት two raised to half ማለት ነው። Whole raised to x። ይሄ ደግሞ two raised to one over two times x ወይም two raised to x over two ተብሎም ሊጻፍ ይችላል። ነገር ግን እኛ ጻፉት የተባልነው k times x አድርጋችሁ ጻፉ ስለተባልን፣ በዚህ መንገድ ጻፉ ስለተባልን ይሄኛው appropriate መልሳችን ይሆናል። Therefore እዚህ ጋር አሁን k ማን ነው? One over two፣ x ደግሞ እንደተለመደው እዚህ ጋር ያለው x ነው። Therefore two raised to k x ወይም one over two x አድርገን መጻፍ ችለናል። ይሄኛውን c ላይ የሰጠን ደግሞ function one over nine raised to x ይላል። Nine በፈለግነው መንገድ ብንቀይረው base ኡን ሁለት ለማድረግ አስቸጋሪ ነው። ነገር ግን base ኡን ሶስት አድርገን ልንጽፍ የምንችልበት እድል ስላለ በቀጥታ ዘጠኝን በ exponential form with base three መጻፍ እንችላለን። ስለዚህ እሱን እናድርግ። ይሄ ማለት one over nine ማለት ምን ማለት ነው? One over three times three ወይም three squared ማለት ነው። Whole raised to x ነው። ነገር ግን እዚህ ጋር ያለውን ቁጥር ወደ numerator ማምጣት የምንችለው የዚህን exponent negative በማድረግ ስለሆነ በ exponent rule መሰረት ወይም law መሰረት three raised to minus two አድርገን ውስጥ ያለውን expression ማስቀመጥ እንችላለን። Then whole raised to x፣ እዚህ ጋር ያለው x እዚህ ጋር መጥቷል። ይህን ደግሞ x raised to minus two አድርገነዋል። አሁን ይህን በዚህ በማባዛት በ exponent rule መሰረት አሁንም እንዴት ተደርጎ ይጻፋል? Three raised to minus two x። ይህ እንግዲህ እንደምንፈልገው በዚህ መንገድ ተጽፏል። Where k is minus two and you have an x in here like this one. Therefore three raised to minus two x አድርገን በመጻፋችን function ኑ በዚህ ቅርጽ መጻፍ ተችሏል ማለት ነው። የ exponential function ን definition ስንሰጥ base ኡ a greater than zero ሆኖ ነገር ግን አንድ መሆን የለበትም ብለን ነበረ። ይህን ያልንበት ምክንያት ያ exponential ከመሆን ይልቅ constant function ስለሆነ እንዲህ አይነት constant value yield ስለሚያደርግ ለእያንዳንዱ x ለዛ ነው እሱ ከዛ calculation ውስጥ የወጣው። እንደምትመለከቱት ይህ one to one function አይደለም። Usually exponential functions one to one functions ናቸው። So ያ እንዲሆን ስለምንፈልግ አንድን እንደ base አንጠቀምበትም። Therefore ይህን ለምሳሌ አንድ ብናደርገው ኖሮ ምን ይፈጠር ነበር ብለን ብናስብ f of x one raised to x ማለት ለእያንዳንዱ x value ሁሌም አንድ ነው የምናገኘው። x ን ዜሮ ብታደርጉትም አንድ ነው። x ን ሁለት ብታደርጉት አንድ ነው። x ን አራት ብታደርጉትም አንድ ነው። Same thing ሁሌም ይሰጠናል። ስለዚህ constant function ስለሚሆን ሁሌም ይሄ ከ exponential function category ውጭ ነው፣ base ኡ አንድ በሚሆንበት ጊዜ። ከዚህ በፊት ባየናቸው chapter ኦች ላይ እና የነበረው function ኖች እንዲህ አይነት function ኖች ናቸው። Linear function ወይም quadratic function ወይም polynomial function ነው ያየነው። ለምሳሌ linear ብለን ያየነው ax plus b general form ነው፣ where a is different from zero። ካለዚያ a zero ከሆነ constant function ይሆናል። f of x equal to ax square plus bx plus c፣ a ደግሞ አሁንም non zero ከሆነ ይህ quadratic function ይሆናል። ሁሉም ጋር የምናየው x በዚህ መንገድ የሚቀመጥ ነበር። አሁን ግን ወደ exponential ስንመጣ exponential function ላይ የምንወስደው f of x equal to a raised to x ስንል a Greater than zero መሆን አለበት። እንደገና አንድ መሆን የለበትም ብለናል። ከዛ በተጨማሪ ግን x ን የምናየው እዚህ ጋር በዚህ power expression ውስጥ ወይም exponential expression ላይ እንደ exponent ነው variable ኡ appear የሚያደርገው። ይሄ fixed ነው። a የሆነ constant ነው። ስለዚህ ከሌሎቹ እዚህ ጋር ካየናቸው የሚለየው ያ ነው ትልቁ ባህሪ፣ x የምንለው ወይም input ኡ እንደ exponent በመወሰዱ። ሌላው የ exponential function ለየት የሚያደርገው ባህሪ ምንድን ነው? A raised to x በመሆኑ ለምሳሌ a ን ሁለት አድርገን x ን አንድ ስናደርገው ሁለት እናገኛለን። A ሁለት እንዳለ ሆኖ x ሁለት ሲሆን አራት፣ ከዛ a ሁለት ሆኖ x ሶስት ሲሆን ስምንት፣ በፍጥነት እያደገ የሚሄድ ቁጥር ይሆናል። ወይም ደግሞ a ከአንድ ያነሰ በዚህ ከዜሮ የሚበልጥ እንደተለመደው ቢሆን ቁጥሩ በፍጥነት ይቀንሳል x እየጨመረ ሲሄድ። ስለዚህ የ exponential function ባህሪ ምንድን ነው? በፍጥነት ማደግ። Okay, it increases rapidly as x increases for a greater than one and it decrease rapidly as x increase for a less than one። እንግዲህ ሁለት የተለያየ ነገር ነው የምናየው። አንደኛው a greater than one ቢሆን ለምሳሌ f of x equal to ቀላል ስለሆነ two raised to x ን ብንወስድ x እየጨመረ ሲሄድ የ function ኑ value ም በዛ ልክ እያደገ ይሄዳል። ስለዚህ ምን ይሆናል ማለት ነው? Rapidly increase ያደርጋል፣ በፍጥነት የሚያድግ ይሆናል። ሌላው a less than one ቢሆንስ? Obviously ከዜሮ ይበልጣል። በዚህ case function ኑ ልክ እንደዚህ አይነት function ብንወስድ one over two raised to x፣ x ን እየጨመርን ነው ብንሄድ ለምሳሌ x ን ዜሮ ብናደርገው አንድ እናገኛለን። x ን አንድ ብናደርገውስ one over two፣ one over two ከአንድ ያነሰ ነው አይደል? ስለዚህ ቁጥሩ ምን እየሆነ ነው የሚሄደው? እየቀነሰ ነው የሚሄደው በፍጥነት። ይሄ ደግሞ በፍጥነት እየቀነሰ የሚሄድበት ሁኔታ ይፈጥራል። So depending on a፣ እዚህ ጋር የምንወስደው a greater than one ከሆነ exponential function ኑ በፍጥነት የሚያድግ ሲሆን exponential function ኑ base a በዜሮ እና በአንድ መካከል ከሆነ ወይም ከአንድ ካነሰ ብንለው ልክ እንደዚህ x እየጨመረ ሲሄድ ይሄ ቁጥር በፍጥነት decrease ያደርጋል። ማን? Functional value። ብዙ ተፈጥሯዊ ክስተቶች በ exponential function ሊገለጹ የሚችሉ ናቸው፣ ወይም expression የሚገለጹ ናቸው። ለምሳሌ ቀደም ሲል እንዳየነው የባክቴሪያ reproduction አንዱ ነው። ሌላው population growth፣ ለምሳሌ የሰው ቁጥር ብዛትን predict የሚደረገው ወይም ሞዴል የሚደረገው በ exponential expression ነው። ሌላው ከዚህ በፊት እንዳየነው compound interest ም አንዱ ነው። Compound interest ም በ exponential form ከሚገለጹት ውስጥ ሌላኛው ነው። Exponential expression ኖች rapid increase ን ብቻ ሳይሆን rapid decrease ንም ወይም ደግሞ decline ንም ለመግለጽ እንጠቀምባቸዋል። ለምሳሌ በ normal ሁኔታ የመኪና ዋጋ በ normal ሁኔታ፣ በእኛ ሀገር ክስተት ሳይሆን በ normal ሁኔታ አዲስ መኪና የነበረ ዋጋው ምን እየሆነ ነው የሚሄደው? ዋጋው እየቀነሰ እየቀነሰ ነው የሚሄደው። ሌሎች factor ኦችን ከግምቱ ሳናስገባ ለምሳሌ constant ዋጋ ቢኖረው አንድ መኪና ከተገዛ ከተወሰነ ጊዜ በኋላ ዋጋው እየቀነሰ እየቀነሰ በፍጥነት እየቀነሰ ነው የሚሄደው። ስለዚህ decay ያደርጋል። ያን decay ደግሞ በ exponential form መግለጽ እንችላለን። ሌላው እንዲህ አይነት ማሞቂያ ላይ የሞቀን ውሃ ብናስቀምጠው ከ heater አውጥተን ምንድን ነው የሚሆነው? ሙቀቱ እየቀነሰ እየቀነሰ decline እያደረገ ይህም በ exponential form ሊገለጽ የሚችል ነው። ሌላው የባክቴሪያ colony decay በ exponential form ከሚገለጹት ውስጥ አንዱ ነው።